ሰላም ጤና ይስጥልን የተከበራችሁ የቀንደል ቲዩብ ተከታታዮች፣ እንደሚታወቀው ኤርትራ ካለፈው ጥር 4 ቀን እስከ ጥር 6 ቀን 2025 ዓ.ም የቀጠለ በአስመራ ፓላስ ሆቴል ዓለም አቀፍና ቀጠናዊ ትብብር ለዘላቂ ልማት በሚል መሪ ቃል ስር የ2025 ዓ.ም የኤርትራ ጥናቶች ዓለም አቀፍ ኮንፈረንስ አስተናግዳለች። በዚህ ኮንፈረንስ ከሀገር ውስጥ ታዳሚያን ሌላ በርካታ ኤርትራውያንና የውጭ ዜጎች ተሳታፊ የነበሩ ሲሆን በተለያዩ አርዕስት ላይ ያተኮሩ 154 ጥናታዊ ጽሑፎች ቀርበው ውይይትና ክርክሮች ተካሂደውባቸዋል። በዛሬው ዝግጅታችን በዚሁ ስብሰባ ተሳታፊ ብቻ ሳይሆን ካላቸው የዳበረ ሙያና ተሞክሮ አንድ ጥናታዊ ጽሑፍ ካቀረቡትና ባቀረቡት ጽሑፍ ከተሳታፊዎች ታላቅ አድናቆትና ምስጋና ከተቸራቸው ኢትዮጵያዊ ምሁር፣ ደራሲና ጋዜጠኛ ፕሮፌሰር መሐመድ ሐሰን ጋር ያካሄድነውን ቃለ መጠይቅ ክፍል አንድ እናስደምጣለን። ቀንደል ቲዩብን subscribe፣ share ና like እያደረጋችሁ ዝግጅታችን እንድትከታተሉ በአክብሮት እንጋብዛለን። አብራችሁን ቆዩ። ሰላም ጤና ይስጥልን የቀንደል ቲዩብ ተከታታዮች፣ በዛሬው ቀን አንድ እንግዳ ነው ይዘንላችሁ የመጣነው። እንግዳው ለእናንተ እንግዳ አይደሉም። ብዙ ጊዜ በሚዲያ ይቀርባሉ። በተለይ በኢትዮጵያና በአፍሪካ ቀንድ ፖለቲካ ብዙ ትንታኔዎች የሚሰጡ ናቸው። እሳቸውም ፕሮፌሰር መሐመድ ሐሰን ይባላሉ። የዛሬ ቆይታ ከእሳቸው ጋር ይሆናል። እሺ ፕሮፌሰር መሐመድ ሐሰን፣ እንደሚታወቀው ኤርትራ ባለፈው ሰሞን ማለት ከጥር 4 እስከ ጥር 6 ቀን 2025 ዓመተ ምህረት የ2025 ዓመተ ምህረት የኤርትራ ጥናቶች ዓለም አቀፍ ኮንፈረንስ ማለትም International Conference on Eritrean Studies በአስመራ ፓላስ ሆቴል አስተናግዳለች። በዚህ ኮንፈረንስ ከሀገር ውስጥ ማለት ከኤርትራውያኑ በተጨማሪ ከተለያዩ በርካታ የዓለም ሀገራት የመጡ ኤርትራውያንና የውጭ ሀገር ሰዎች በጠቅላላ ከ550 በላይ ሰዎች የተሳተፉ ሲሆን በተለያዩ ርዕሶች ላይ ያተኮሩ ከ154 በላይ ጥናታዊ ጽሑፎች ቀርበው ውይይትና ክርክር ተካሂዶባቸዋል። እርስዎ ፕሮፌሰርም ከውጭ ሀገር ታዳሚያኑ አንዱ ሲሆኑ አንድ ጥናታዊ ጽሑፍ ከማቅረበውም በተጨማሪ ሌሎች ጥናታዊ ጽሑፎች በቀረቡባቸው የተለያዩ አዳራሾች እየተገኙ የበኩሎን አስተያየት ሲሰጡ ነበር። እስኪ ፕሮፌሰር በእርስዎ ጥናታዊ ጽሑፍ እንጀምርና ያቀረቡት ጥናታዊ ጽሑፍ በምን ላይ ያተኮረ እንደነበረ ዘርዘር አድርገው ቢነግሩን።
በጣም ጥሩ። እኔ ያቀረብኩት ጥናት ፌዴራሊዝም በሚለው ነው። ፌዴራሊዝም ራሱን የቻለ ሳይንሳዊ የሆነ፣ ዝም ብለህ በየቦታ እየወሰድክ ለጥፈህ የምትሰራበት ስራ አይደለም። እና ጓዶቼ የጠየቁኝ ምንድን ነው፣ ስለ ፌዴራሊዝም እና ፌዴራሊዝም ታሪክ እንዳቀርብ ነበር የጠየቁኝ። እኔም ያንን ተቀብዬ ፌዴራሊዝም የተጠቀሙ ሀገሮች ምን ይመስላሉ፣ እነማን ናቸው? ፌዴራሊዝም የተለያየ የራሱ characteristic አለው። ዝም ብለህ አንተ እንደ አስፕሪን በየቦታ እያደልክ እንትን የምታደርገው አይደለም። ከዚህ በመነሳት public ኩም ሌላውም እንዲያውቅ የፈለግኩት ምንድን ነው፣ ብዙ የተምታታ አመለካከት ስላለ በፌዴራሊዝም ላይ ያን ሰዎች በደንብ እንዲረዱና በጠራ መልኩ፣ ሳይንሳዊ በሆነ መልኩ፣ ታሪካዊ በሆነ መልኩ እንዲገባቸው ስለፈለግኩ ነው ስለ ፌዴራሊዝም ያቀረብኩት። ያቀረብኳቸው federal states የሚባሉት አንደኛ United States of America፣ ሁለተኛ Federal State of Germany፣ ሶስተኛ ስዊዘርላንድ፣ አራተኛ ቤልጅየም፣ አምስተኛ ኢትዮጵያ፣ ስድስተኛ ሶማሊያ፣ ሰባተኛ Federal State of Tanzania ነው። ሁለት አይነት የፌዴራል system ኦች ናቸው አያይዤ ያስቀመጥኩት። የአሜሪካን፣ የስዊስ፣ የጀርመን federal system ቋንቋ ላይ የተመሰረተ አይደለም። የቋንቋ ጠረፍም የለውም። ምክንያቱም ፌዴራሊዝም ዋነኛው አመለካከቱ ምንድን ነው? ከዚህ በፊት አንድ ያልሆኑ ክፍሎችን ወደ አንድ ማምጣት ነው። United States of America ሲል united የሆኑበት የተለያዩ state ኦች ማለት ነው። እነዚህ state ኦችን አንድ ላይ አምጥቶ ወደ centralization የምትሄድበት መንገድ፣ uniformization of tax የምትፈጥርበት መንገድ፣ ጠረፎቻቸውን በቋንቋ ላይ ያልተመሰረተ፣ ጠረፋቸው አንዳንድ ጊዜ ተራራ ይሆናል፣ ወንዝ ይሆናል፣ ምን ይሆናል። ስለዚህ አሜሪካ ውስጥ የተካሄደው federal system የተለያዩ ክፍሎቹን አንድ ላይ አጣምሮ በአዲስ የ economic system አዋህዶ ይህንን ሀገር ፈጥረዋል። ምንም አይነት ቋንቋው አንድ ነው። ሁላቸውም እንግሊዘኛ ነው የሚናገሩት። ከዚህ በፊት የተለያዩ ነበሩ። ስለዚህ united U የሚለው ቃል ወደ unification የሚያመጣ መንገድ ነው። ሁለተኛው ጀርመኒ ነው። ጀርመኒ ለብዙ ጊዜ ተከፋፍላ በተለያዩ መንግስታት፣ አንድ ጊዜ እስከ 900 መንግስታት፣ የፊውዳል መንግስታት፣ በኋላ ቀስ እያለ modernization እና capitalist development ጀርመኒ ውስጥ ሲገባ ትልቁ ክፍል ብሩሲያ የሚባለው ነው። ጀርመኒ መጨረሻ ላይ ወደ 70 ዓመት ነው እንዴት አድርገን መዋሃድ አለብን የሚለው በመካከላቸው ፍራንክፈርት ላይ ከፍተኛ debate ሲካሄድ ነበር። አልተሳካላቸውም እንጂ 70 ዓመት ነው የወሰደው። መጨረሻ ላይ ትልቁ የጀርመን ክፍል ብሩሲያ የሚባለው አንድ ጠቅላይ ሚኒስትር ተሹሞ ቢስማርክ የሚባለው በተቻለ መጠን ሌላው የድዋን መጀመሪያ የአንድ ድዋና system በሚል የተለያዩትን ክፍል አንድ ላይ አቀፈ። ቀስ ብሎ ደግሞ ሌላቸውን አቀፈና Federal Republic of Germany ፈጥሮ ጀርመኒ ያው የምናውቃትን በ1870 clearly ፈጠራት። በቋንቋ ላይ የተመሰረተ አይደለም። ጠረፋቸው ቋንቋ ላይ የተመሰረተ አይደለም። ወንዝ ነው፣ ተራራ ነው፣ ምናምን ነው። ሁሉም ጀርመኖች ናቸው። የሚለዩበት ቢኖር ያው አንደኛው ክፍል it's Lutheran Christian ነው፣ ሌላኛው ካቶሊክ ነው። ስለዚህ ቋንቋ እዚህ important አይደለም። ሶስተኛው ስዊዘርላንድ ነው። ስዊዘርላንድ ወደ 400 cantons አሉት። እነዚህ ካንቶን የመጡበት የራሳቸው historical ሂደት አለው። በመጀመሪያ ደረጃ ስዊዘርላንድ ትንሽ ሀገር፣ ተራራማ ሀገር የነበረች፣ በአንድ ጊዜ የ Roman Empire በነበረበት ጊዜ በ Roman Empire ውስጥ ደግሞ modern military system ስለሌለ፣ citizenship ም ስለሌለ፣ in fact slave አይነት economic system የነበረ ነው። እነዚህ የ Roman gladiator ኦች ወደ ጎል ወይንም ደግሞ ወደ ፈረንሳይ እና ወደ ታች ወደ ስፔን ለመዝለቅ ሲፈልጉ አውሮፕላን አልነበረም፣ train አልነበረም፣ highway የለም፣ ምናምን የለም። ስለዚህ ባጭሩ ወደዛ ለመሄድ ስዊስን አቋርጦ ነው፣ የስዊስን ተራራ አቋርጦ ነው ወደ ፍራንስ የሚሄዱት። ባቋረጡ ቁጥር እነዚህ ደሞዝ የሌላቸው gladiator ኦች ስለሆኑ መንደረኛውን ይዘርፋሉ፣ ሴቶች ይደፍራሉ፣ ምን ይላሉ። ወደዛም ከደረሱ በኋላ ሲመለሱም እንደዛ ነው የሚያደርጉት። እዛ የሚኖረው የስዊስ ሕዝብ ተቸገረ። እንደ self defense mechanism ከዚህ ጣጣ ለመውጣት ካንቶኖች ፈጠሩ። አንዳንድ ካንቶን አንድ ቋንቋ የሚናገር ነው። አንዳንዱ ደግሞ ሁለት፣ አንዳንዱ ሶስት፣ አንዳንዱ እስከ አራት ቋንቋ ይናገራል። ካንቶኖቹ ወደ 400 ናቸው። Self defense ኮሚቴ በለው ከዚህ እየመጣ የሚወራቸው የሚዘርፋቸውን ክፍል ለመከላከል ነው። ለዚህ ነው አሁን ወደ ቫቲካን ስትሄድና ቫቲካንን ስትጎበኝ ቫቲካንን የሚጠብቁ ወታደሮች ስዊስ ናቸው። ምክንያቱም ከዛ የመጣ አመለካከት ስዊስ ጎበዝ ወታደሮች ናቸው፣ ያንን ሁሉ ተቋቁሞ መኖራቸው በሚባል ነው። እና example ስትሄድ የስዊስ ጦር ነው እዛ የሚጠብቀው። ስዊዘርላንድ በዛ ትቀጥልና 400 ካንቶኖች ናቸው ያሉት። እያንዳንዱ ካንቶን ደግሞ የራሱ tax አለው። ቀስ ያለ modern economy ና የ capitalist development ሲመጣ አውሮፓ ውስጥ እኔ businessman ወይንም የኢንዱስትሪ ሰው ከሆንኩ፣ ልብስ ማወጣ ወይ የጫማ ፋብሪካ ያለኝ ሰው በስዊስ በኩል እቃዬ እንዲያልፍ አልፈልግም። ምክንያቱም ስዊዘርላንድ እያንዳንዱ ካንቶን የራሱ tax አለው። ስለዚህ የኔ እቃ ጣሊያን ሲገባ በጣም ውድ የሆነ እቃ ይሆንና የሚገዛኝም አይኖርም። ይሄ ስዊስን ትልቅ ችግር ላይ ጣለ። መጨረሻ ላይ የነበረው የስዊስ መንግስት Uniformity ወይንም ደግሞ አንድ አይነት የ tax system ለመፍጠር ፌዴራሊዝምን አመጣ። ስለዚህ የስዊስ ፌዴራሊዝም ቋንቋቸውንም እንዳለ ተቀብሎ ካንቶኖቹን አዲስ የተዋሃደ የ tax system ነው የፈጠሩት። ያ tax system under federalism ነው የመጣው፣ ከዛ ነው የመጣው እና ምንም ግንኙነት በቋንቋ ላይ ከተመሰረቱ የፌዴራል system ኦች ይለያል። በቋንቋ ላይ የተመሰረተ ቤልጅየም ነው። ቤልጅየም 1830 በቤልጅየም አብዮት የተፈጠረ፣ ቤልጅየም የመጀመሪያ ሀገር ነው አውሮፓ ውስጥ train industry develop ያደረገው። ማነጻጸር ያለብህ የቤልጅየም train system so articulated, so integrated ነው። ሁሉን የቤልጅየም ክፍል ባጭሩ ያገናኘ ነው። 3 ሚሊዮን ሄክታር ያላት 11 ሚሊዮን population ነው። በአንድ historical እኔ እዛ ከመጣው በኋላ በእኛ ፓርቲ በነበረው debate መጽሐፍ ጽፌያለሁ፣ ግራ ገብቶኝ ቤልጅየም ውስጥ የብሔር ጥያቄ አለ ወይ በሚል የኛም ፓርቲ በነበረው፣ እኔ በ nationality ጥያቄ specialist ነኝ። በዛ ስጽፍ conclusion ኔ ቤልጅየም ውስጥ የብሔር ጥያቄ የለም። በሁለቱ ቋንቋ ተናጋሪዎች መካከል የጭቆና relation የለም። ቤልጅየም ስትፈጠር በአጋጣሚ history ገዢ መደቡ ፈረንሳይኛ ተናጋሪ ሆነ። ከሚገርም ግን ገዢ መደቡ አብዛኛው ከሰሜን ከሚስቴ አካባቢ ፍላሚሾች ይባላሉ። የነሱ ruling class Francisclon ነው የሚባሉት። Administrative ruling class ናቸው። ፍላሚሾች ናቸው በደምም በምንም። ከህዝባቸው ለመራቅ ግን ቋንቋ ተዋሱ። ህዝቡን የሚያስተዳድሩት በፈረንሳይ እና በ dialect። ከ830 ቤልጅየም ቆንጆ የሆነ ሊበራል ህገ መንግስት ነው ያቋቋመችው። አሁን የ capitalist development uneven ስለሆነ አንድ በጣም discriminated የሆነ ካቶሊክ ካፒታሊስት እንግሊዝ ሀገር ውስጥ ካቶሊክ በመሆኑ discriminated ሆነ። እንግሊዝ ሀገር ደግሞ አንግሊካን ሀገር ነው። እስከ ዛሬ ድረስ እንግሊዝ ሀገር ውስጥ ካቶሊክ የሆነ ሰው ጠቅላይ ሚኒስትር አይሆንም። እነዚህ ናቸው ዲሞክራሲ የሚያስተላልፉት። ቶኒ ብሌር ጠቅላይ ሚኒስትርነትን ከወጣ በኋላ ነው ወደ ካቶሊኪዝም የተመለሰው። ይሄ ሰውዬ ኮክሬል ሳምብር ይሉታል። Discriminated የሆነ ካፒታሊስት እና industrialist ነው። ቤልጅየም በ1830 ነፃ ስትወጣ ቶሎ ወደ ቤልጅየም መጣ። ሲመጣ ደቡብ ቤልጅየም ፈረንሳይኛ የሚናገሩበት ቦታ strategic ም ነበር፣ navigate የሚያደርግ ወንዝም ነበረው። እዛ ነው የመጀመሪያ የብረት steel industry የፈጠረው። ስለዚህ ካፒታሊዝም እና industrialization uneven ነው። ደቡብ ነበር ነው የተፈጠረው። ስለዚህ ከሰሜን የሰሜኑ ክፍል አብዛኛው ገበሬ ነበረ። ገበሬዎች ከዛ ተነስተው ወደ ደቡብ መጥተው ወዛደር ሆነው ምናምን ሆነው እዛ ነው የሚሰሩት። Common ቋንቋ የ administration ኑ የሰሜኑ ፍራንስክሊዮን የሚባለው bourgeoisie ከፈረንሳይኛው bourgeoisie ጋር united front ፈጠረና democratization ኑን አቆመ እንጂ የብሔር ጥያቄ አይደለም። የሰሜኑ ክፍል ሲያስተዳድር የነበረ ራሱ ፍላሚሽ በ dialect ም ሲፈልግ ከህዝቡ ጋር የሚያወራ፣ የቤቱ ግን ፈረንሳይኛ የሚያወራ ፍራንስክሊዮን የሚባል bourgeoisie ነው። ስለዚህ የብሔር ጥያቄ የለም። ይሄ የገዢ መደቡ ቴክኒክ፣ የመግዣ ቴክኒክ እና ቋንቋ ተዋሰ። ስለዚህ democratize ካደረግከው ፌዴራሊዝም አያስፈልግም። እኔ ስመጣ 10 province ነው። እያንዳንዱ ቤልጂያዊ ቢያንስ ሁለት ሶስት ቋንቋ perfectly መማር ይችላል። የፍላሚሽ ቴክኖክራቶች፣ ፍላሚሽ የሚባሉት፣ እኔ ስመጣ They are the best technocrat in አውሮፓ ነበሩ። ምክንያቱም አራት፣ አምስት፣ ስድስት ቋንቋ ይናገራሉ። የመጀመሪያ ሀገር አውሮፓ ውስጥ የቋንቋ ብዛት የሚናገር elite ና ምሁር ቤልጅየም ነው። ብዙዎቹ ፍላሚሾች ናቸው። አሁን ከ1970 gradually ከ80 በኋላ ቀስ ብሎ ethno nationalism ምናምን develop እያደረገ ሲመጣ ይሄ በቋንቋ ላይ የተመሰረተ ክልል ፈለጡና ከፋፈሉት። ይችላሉ። ድሃ ቢሆኑ ይዋጉ ነበር። ዳቦ ትንሽ ነው፣ ይጣሉ ነበር። አገሪቱ ሀብታም ስለሆነች ገንዘብም ስላላት ይሄ የ ethnic ፌዴራሊዝሙን ሊጠብቁ የቻሉበት ምክንያት ብር በመበተን ነው። እንዴት ብር ትበትናለህ ነው። ፓርላማው 550 ነው ለ11 ሚሊዮን፣ 55 ሚኒስትር አለ፣ ሰባት መንግስት አለ። አንድ የፓርላማ አባል 7000 ዩሮ ነው ደሞዙ። ብር ስላላቸው ነው። ስለዚህ ይጨቃጨቃሉ። አንዴ እዛ ብር ይወትፋሉ፣ አንዴ እዚህ ይወትፋሉ፣ አንዴ ሀብታም ከሚባሉ ሀገሮች ነው። የመንግስት ዕዳ ደግሞ እየሰፋ ነው የሄደው። የመንግስት ዕዳ ደግሞ የውጭ ዕዳ አይደለም፣ የውስጥ ዕዳ ነው። ምክንያቱም ቤልጅየሞች በጣም save የሚያደርጉ አንደኛው በዓለም ናቸው እና ብዙ የቤልጅየም citizens ብዙ ገንዘብ አለው ባንክ ውስጥ። ስለዚህ አንዳንድ ጊዜ መንግስት ገንዘብ ሲያጥረው ከራሱ ህዝብ ነው የሚበደረው interest እያደረገ። ሀብት ስላላቸው ይህን ጨዋታ መጫወት ይችላሉ። ግን ይሄ ሀብት አንድ ቀን ችግር ላይ ከወደቀ ግጭትን ያመጣል፣ አደጋ ነው። ግን በጣም ሀብታም industrialist ኦች ናቸው። ሌላ point ኡ የቤልጅየም ሰራተኛ በ unit output ኡ like Germany ነው። Modern የሆነ ሀገር ነው።
እንትን ሳይታይም ኢትዮጵያ ውስጥ እንደሚታዩ የብሔር ጭቆና በቋንቋ?
የለም፣ ጠፍቷል። ድሮም አልነበረም። አሁን ዝም ብሎ እና ይሄ ፓርላማውንም ማሰፉት ገንዘብ ማግኛ ነው። እንደዛ ሀብታም ሆነ ማድረግ ትችላለህ። ገንዘብ እያደልክ፣ የውሸት ነገር እየከፈትክ። ኢትዮጵያ ውስጥ ግን ፌዴራሊዝሙ ማለት ባጭር ቋንቋ ኢትዮጵያ የምትባለው ዶሮ እሷን ታነሳና ፉርኖ ውስጥ ትከታታለህ። በደንብ ቀልታ ስትወጣ የተረኛው ስርዓቱ የያዘው ትልቁን የሚጣፍጠው ክፍል ይበላና የቀረውን ልፋጭ ለክልሎች ይወረውራል። ምን ፈጠረ? ስልጣን ስትይዝ ነው በደንብ የምትበላው የሚል የተረኛ ሳይኮሎጂ ፈጠረ። ያ 27 ዓመት ተረኛ ሆኖ ባንኩም ታንኩም እጁ ላይ ያለው እንደ አይስክሪም ቀለጠና ቤቱ ገብቶ ቤቱ ላይ ቦምብ አፈንድቶ ትልቅ ችግር ተፈጠረ። አሁን ያለው ተረኛ ከትልቁ ክፍል ተወልዶ እኔ ማን ነኝ፣ ያስፈልገኛል ወይ ይሄ የተረኛነት አመለካከት የሚለውን፣ ያለ ተረኛነት አዲስ ሀገር እገነባለሁ የሚል confidence ስለሌለውና እቺ ዶሮን እኔ ብቻ እበላለሁ በሚል መልኩ ተጓዘና አገሪቷን ትልቅ crisis ውስጥ አለ። ይሄ ነው። ሌላው ኢትዮጵያ ነው ሀገሬ። ኢትዮጵያ እንደሚታወቀው የብዙ ህዝቦች እና የተለያዩ ሃይማኖቶች ሀገር የነበረች፣ በአንድ ማዕከል ውስጥ በታሪክ አጋጣሚ የመጣች፣ በአንድ ጊዜ እስከ 1974 ድረስ በአንድ ስርዓት፣ በፊውዳል ስርዓት፣ በአንድ ንጉስ የምትገዛ፣ ህገ መንግስቷም ከዛ ውጭ አይደለም፣ ንጉስ አይከሰስም፣ በሰማይ አይታረስም የሚል ህገ መንግስት ያላት እና የተለያዩ modernization ን ብቅ እያለ ሲመጣ embryo working class develop ማድረግ፣ የትምህርት ቤቶች መከፈት፣ ትንሽ ከተማዎች መስፋፋት፣ የ economic ይዘቱ ደግሞ የተመሰረተው እነዚህ ተወሮ የያዙት አካባቢዎች አብዛኛው peasant ኡ መሬቱም ተነጥቆ ምንም ተነጥቆ serf የሆነበት፣ የሰሜን መሬት ደግሞ የ Abyssinian warlords ሲያስተዳድሩበት የነበረበት ቦታ የርስት መሬት የተባለበት፣ Abyssinian warlord ኦቹ ተዋግቶ በአጋጣሚ የሸዋው የአንኮበሩ ምኒልክ እድል አጋጥሞት ከመጡት የ imperialist force ኦች ጋር ally አድርጎ አዲስ military መሳሪያ አግኝቶ ወሮ እችን modern ኢትዮጵያ minus ኤሪትሪያ የጣሊያን colony ነበረች እና የሶማሌ ክልል ከነሱ ክልል ከኢትዮጵያ አካል ያልሆነችውን ኢትዮጵያ ፈጠረች። እና ቀስ እያለ modernization ኑ በተለይ የጣሊያን ፋሽዝም በአንድ side ወረራ ነው፣ በአንድ side ደግሞ is blessing in disguise ማለት ትችላለህ። ኢትዮጵያ ጣሊያን ሲወራት 4 ኪሎ ሜትር አስፋልት መሬት የነበራት ሀገር አይደለች። ጣሊያን ለራሱ ጥቅምና ኢትዮጵያ ወሮ ለመያዝ እንትን ሲል የመጀመሪያ ነገር የሰራው 1080 ኪሎ ሜትር ከአስመራ እስከ አዲስ አበባ ሰራ። ስለዚህ መንገድ ከፈተ ማለት ነው። ከዛ ወዲህ ደግሞ ከአዲስ አበባ ወደ ሌላ ደቡብና ምስራቅ ላይም ሰራ። ሌላ ሁለተኛው ደግሞ it's ፈረንሳይ ራሷ የራሷ ጥቅምና የኢትዮጵያንም ሀብት ለመበዝበዝ ስትል ይሄ chemin de fer የሚባለው train ኑን ከፈተች። ስለዚህ አዲስ modernization እየመጣ መጣ። ከጣሊያን ጦርነት በኋላና የጣሊያን ፋሽስት ከተሸነፈ በኋላ ንጉሱም ሲመለሱ የመጀመሪያ harmonization of taxation እና ደሞዝን ሊፈጥሩ ቻሉ። የመጀመሪያ Bank of Abyssinia ተፈጠረ። ከዛ ወዲህ ቴሌኮሙኒኬሽን ተፈጠረ። አውራ ጎዳና አሜሪካኖች ሰሩ። TWA የሚባለው የአሜሪካን የአውሮፕላን ባህላ የ Ethiopian Airlines አባት የሆኑ certain modernization develop አደረገ። ሀገሪቷ ግን ህገ መንግስቷም ወደ ኋላ የቀረ፣ ገዢ መደቡ ደግሞ በመሬት ላይ የተመሰረተ፣ በነፍጥ ላይ የተመሰረተ ስለነበረ modernization ሲመጣ embryo working class ም ስለመጣ ብዙ ጥያቄዎች እዛ ሀገር ውስጥ መፈንዳት ጀመሩ። አንድ ይሄ embryo class የሆነው የሰራተኛው ክፍል የራሱ ጥያቄ አንግብቶ የዲሞክራቲክ ጥያቄ ይዞ መጣ። ኢትዮጵያ በዛን ጊዜ ደግሞ የክርስቲያን ደሴት ተብላ ስለምትጠራ አብዛኛው እስላሙ ኢትዮጵያዊ አልነበረም። ከዛ አልፎ ተርፎ አለፍ ሲል የብሔሮች ጥያቄ መጣ። ከዛም አለፍ ብሎ አዲስ ኢትዮጵያ እንዴት ነው የምትፈጠረው የሚለው በተራማጅና በነቃው ክፍል ውስጥ ብዙ ክርክሮች የተፈጠሩና ከዛ ክርክሮቹ ውጭ አጠር ባለ መልኩ ሁለት ህብረ ብሔራዊ ፓርቲዎች ተፈጠሩ። አንደኛው ሞላው የኢትዮጵያ ሶሻሊስት ፓርቲ መኢሶን የሚሉት፣ ሁለተኛው ደግሞ የኢትዮጵያ People Revolutionary Party EPRP የሚሉት ናቸው። እነዚህም ያው አብዮቱ ላይ እስከ እንትን አለ፣ spontaneous የሆነ አብዮት ተፈጠረ። እነሱም ሳይሳካላቸው እንትን አለና የተደራጀ ክፍል ጦሩ ስለነበረ ጦሩ ያዘው። የነበረው የፖለቲካ system ፈረሰ። የመሬት አያያዙም ሁኔታ ተቀየረ። የመሬት አዋጅ ተደረገ። የከተማ ቤቶች ተወረሱ። ስለዚህ ድሮ የነበረው የነፍጠኛው ስርዓት እንደ class ቀልጦ ጠፋ። ወታደሩ ስርዓቱን የያዘ፣ nationality ጥያቄ እፈታለሁ ብሎ የ nationality institute አዘጋጅቶ 10 ሚሊዮን ዶላር ባጀት አስቀምጦ ብዙ ምሁሮች አሰባስቦ ጥናት ተደርጎለት ነበር። ከዛ ወዲህ እሱም የራሱን ፓርቲ አቋቁሞ ኢሰፓ በሚል የ nationality ጥያቄን ሊፈታ አልቻለም በ modern sense ኡ። አልፎ ደግሞ ትልቁ ጥፋቱም የኤርትራ ጥያቄ ከዛ ልዩ የሆነ፣ ኤርትራ ከኢትዮጵያ ጋር እሷ ሳትፈልግ በፌዴሬሽን ገፍቶ ያስገባት የአሜሪካን ኢምፔሪያሊዝም፣ ከዛ ወልፊ ፌዴሬሽኑን ፈርሶ ከፌዴሬሽኑ በፊት የኤርትራ ሕዝብ ሌላ መንገድ ስላጣ ትጥቅ ትግል ጀምሮ ያን ትጥቅ ትግል እየተፋፋመ መጣና በመጨረሻ በ1991 ስርዓቱ ፈረሰ። ሌላ point ምንድነው? Ethno nationalist የሚባሉት ድርጅቶች ተፈጠሩ። ህብረ ብሔራዊ ድርጅቶቹም አልተሳካላቸውም። የመጀመሪያው ethno nationalist ድርጅት ኦነግ ነው፣ OLF በ1973 የተቋቋመ። ሁለተኛው ደግሞ በ1975 TPLF ነው። መጨረሻ ላይ TPLF በነበሩት alliance ኦች ተሳክቶለት፣ በለስ ተሳክቶለት 1991 አዲስ አበባ ገብቶ አዲስ አበባን ያዘ። ኢህአዴግ የሚልንም እንትን ፈጠረ። OPDO የሚባለው የኦሮሞ Democratic Organization በጽንሰ ሀሳቡ የመጣው ከወያኔ ሳይሆን ከ EPRP ነበር። በዛም side ደግሞ መኢሶን እንደዚሁም ለኦሮሞዎች ያዘጋጀ sub ከፓርቲ ውስጥ ያለ ግን sub organization ለመፍጠር ኦሮሞ ከፍተኛ የኢትዮጵያ ክፍል ስለሆነ፣ ከፍተኛም ጭቆናና በደል ስላለበት እሱም በልዩ ኃይሉ ማደራጀት አለብን የሚል ይሄንን አቋቋሙ። ወያኔም ደግሞ ያንን ወስዶ ነው ኦፒዲኦ የሚባል ደግሞ የራሱ የኦሮሞ wing ፈጠረ። ሌላም EPDM ነበረ፣ Ethiopian People Democratic Movement። እሱም በኋላ አዲስ አበባ ከተገባ በኋላ ብሔረ አምሃራ ሆኖ እንትን አለ። በኋላ ወያኔ አዲስ መንግስት መቋቋም አለበት አለ። ሽግግር መንግስት ሆነ። የሽግግር መንግስት ቻርተር ተፈረመና እንትን አለ። በሽግግር መንግስቱ ህግ አርቃቂ ወይንም ደግሞ የህገ መንግስት ኮሚሽን የሚል ተፈጠረ። ከዛ ወዲህ አገሪቷ ወደ ፌዴራሊዝም መሄድ አለባት የሚል concept መጣና በዛ concept ፌዴራሊዝሙ ተቀረጸና ህገ መንግስቱ ወጣ። ኢትዮጵያ ውስጥ ፌዴራሊዝም ለምን መጣ የሚለው ዋነኛው ጥያቄው ምንድን ነው? Federal state real sense ም ለመፍጠር አይደለም። የመጣበት ምክንያት ይሄንን ህገ መንግስት እንደ መግዣ system TPLF ስለወሰደ፣ እሱም ቢሆን ከከፍተኛው የኢትዮጵያ ክፍል የመጣ ሳይሆን አናሳ ስለሆነ፣ 6% ስለሆነ፣ ድርጅቶቹንም ኢህአዴግ ብሎ የፈጠራቸው ድርጅቶችም እሱ ነው ቁንጮ ላይ ቁጭ ያለው። ስለዚህ ህገ መንግስቱም ድርጅቶቹም ፊት እሱ እንደፈለገ ሊዘውርበት የሚፈልግበት የ political ስርዓት ሀገሪቷ ውስጥ ዘረጋና የቋንቋ ፌዴራሊዝም አስቀመጠ። የቋንቋ ፌዴራሊዝም ደግሞ እየተጋጨ የትን እያልክ ነው የምትሄደው። መጨረሻ ላይ ሀገሪቷን እዚህ ያደረሰ። ለዚህ ነው ከቋንቋ ጋር ፌዴራሊዝም ምንም ግንኙነት የለውም። ከፍተኛ ጥናት መደረግ ነበረበት። ኢትዮጵያ የሚያዋጣት መንገድ ምንድን ነው? በመጀመሪያ ደረጃ ሰፊ ሽግግር መንግስት መኖር ነበረበት። ኢትዮጵያኖች እንዲተዋወቁ ቢያንስ 10 ዓመት ሽግግር መንግስት ኖሮት ሁሉም ክፍል ተነጋግሮ ይህ አይነት ስርዓት ያዋጣናል ብሎ አብሮ መወሰን ነበረባቸው። ግን ይህ ውሳኔ ከአንድ ድርጅት ስለመጣ፣ ይሄ ድርጅት ደግሞ የራሱ hegemonistic policy ስለነበረው፣ ይሄ ክልሎች ብሎ ያመጣቸው ምንም አይነት ከፌዴራሊዝም ወይም ከ modern system ጋር የሚያገናኝ አይደለም እና የመግዣ system ሆኖ እስከ 2018 ድረስ ተቀጠለ። ከዛ ወዲህ ሰፊ ወደ 4 ዓመት ሰፊ ህዝባዊ አመፅ ተነሳ። መጨረሻ ላይ ኦሮ አማራ በሚለው የ TPLF ስርዓት እንደ አይስክሪም ቀልጦ ሸሽቶ ወደ ትግራይ ገባ። አዲሱ የመጣው ክፍል የኦፒዲኦ እና የሞላው አማራ ድርጅት in alliance ነው አድርጎ የመጡት። አሁን በዚህ መካከል ያን ሁሉ ጊዜ ወያኔ ሲያስተዳድር በአማራ ክልል ውስጥ ደግሞ የተለዩ እንፋሎቶች ነበሩ። ያንንም ግምት ውስጥ ሳያስገቡ፣ ጥናት ሳያደርጉ፣ በድሮ መንገድ መቀጠል አለብን ወይስ አዲስ ነገር መቀጠል አለብን ብሎ ኦፒዲኦ እና ኦሮሞቹ፣ ኦፒዲኦ እንኳ አንድ ድርጅት ነው። ኦሮሚያ ውስጥ ደግሞ ሶስት ድርጅቶች የኦሮሞ አሉ። አንደኛው ኦፌኮ ነው፣ ሁለተኛው ኦነግ ነው፣ ሶስተኛው ይሄ ደግሞ ኦፒዲኦ የነበረው በኋላ ራሱን አሁን ሌላውን አግልሎ ብልጽግና ብሎ አሁን ስርዓቱን የያዘ ነው። የነበረውን የድሮ የ political system እና አገዛዝ ዘይቤ የወሰደ ኦሮሞ አናሳ ክፍል አይደለም። አናሳ ክፍል ካልሆነ፣ ሰፋ ያለ ክፍል ከሆነ ለምንድን ነው የአናሳ system፣ የአናሳ የፖለቲካ system መጠቀም ፈለጉ? ያንን ስለተጠቀሙ ነው አሁን ትልቅ crisis ውስጥ ወድቆ ይሄው እንደምታየው አገሪቷ ጠርዝ ላይ ደርሳለች። ወዴት እንደምታመራም አይታወቅም። ትልቅ አቅልና ትልቅ ስራ ይጠይቃል። አለበለዚያ ልትበተንም ትችላለች። ስለዚህ ፌዴራሊዝም የሚያዋህደው ነገር እዛ ኢትዮጵያ ውስጥ የተቋቋመው ፌዴራሊዝም ደግሞ የሚበታትን ሆነ። ምክንያቱም federal system ስላልሆነ፣ logic ም የለውም የፌዴራል logic። ስለዚህ ስልጣን ላይ የሚቀመጡ ቡድኖች በዚህ federal system፣ የኢትዮጵያ federal system፣ federal system ነን እኛ ነን ስልጣን ላይ እንቀመጣለን ሲሉ የኛ የተረኛ አመለካከትን ነው develop የሚያደርገው። አሁን የኛ ተራ ነው መብላት አለብን የሚል አመለካከት። የመጀመሪያው ያለፈው ስርዓት፣ የተሸነፈው ስርዓት በ27 ዓመት የሚበላውን በላ፣ መጨረሻ ላይ በአመፅ ቀለጠ። አሁን ደግሞ የኛ ተራና የተረኛነት አመለካከት ያለው፣ ምክንያቱም በእንደዚህ አይነት system ውስጥ ተረኛ ብቻ ነው መፍጠር የምትችለው። አንደኛ citizenship መፍጠር አትችልም። ሁለተኛ አዲስ ቤት በአዲስ መሰረት መገንባት አትችልም።
ሶስተኛ ተረኛ ነኝ፣ የኔ ጊዜ ነው መብላት አለብኝ ስትል፣ አይ የኔን ሀብት ልትዘርፈኝ አትችልም፣ ይሄ የኔ market ነው የሚል force ደግሞ ይነሳብሃል። ሲነሳብህ ወደ ግጭት ነው። ግጭቱ እየተስፋፋ ከሄደ እንዳውም አንዳንዱ አይ እኛ ብንፋታ ይሻለናል፣ ከእናንተ ጋር አብረን መኖር አንችልም፣ እኔ የራሴን market መቆጣጠር አለብኝ፣ የራሴን tax እኔ ነኝ collect ማድረግ አለብኝ፣ እኔ ይመለከተኛል፣ አንተ ይሄ የአንተ ክልል አይደለም፣ የክልልህን እንደፈለግ አርግ፣ እኔ ግን በክልሌ ውስጥ እኔ ራሴ tax ኤን መውሰድ አለብኝ ምናምን የሚል የ class struggle in the sense marginalized መሆን አልፈልግም፣ ተረኝነት አይተናል በ TPLF ጊዜ የሚለው አመለካከት develop አድርጎ ይኸው በየቦታ ግጭቶችን እንትን ብሏል። ለዚህ ነው ለኤርትራኖች ወንድሞቼም ለ international community ም ኢትዮጵያ ውስጥ modern የሆነ የፌዴራል system የለም። ይሄ federal system logo ነው። ሎጎ ደግሞ ከፋፍለህ ገዝተህ አዳክመህ፣ አሁን OPDO ዎች እንደሚሉ አንዳንዱን በማወናበድ፣ አንዳንዱን ደግሞ በማሳመን፣ አንዳንዱን በማስፈራራት the three pillar of war የሚለውን እዛ ላይ ያስቀመጡ ነገሮቹ ይኸው በ7 ዓመት ውስጥ ተፈረካክሶ እዚህ ደረጃ ደርሷል። አገሪቷ ደግሞ ጥርዝ ላይ ደርሳለች። ይህንን ለማስረዳት ነው።
እስኪ ከሰለጠኑ ሀገሮች የአሜሪካን ፌዴራሊዝም አይተናል፣ የጀርመንን አይተናል፣ ከአውሮፓ የስዊስንም አይተናል። ወደ አፍሪካ ሀገሮች ስንመጣ የኢትዮጵያን አየን፣ ከአፍሪካ ሀገሮች ማለት ነው። እስኪ የታንዛኒያ ውሳ?
ታንዛኒያ፣ Federalist State of Tanzania ሁለት የተለያዩ entities ናቸው። አንደኛው ዛንዚባር ነው። ዛንዚባር የ British colony የነበረ፣ በ1964 ዛንዚባር revolution መጥቶ ነፃ የወጡ ናቸው። ሁለተኛው ታንጋኒካ ነው። የድሮ የጀርመን colony የነበረ። ታንጋኒካ ትልቁ ክፍል ነው። ታንጋኒካ ውስጥ 80 ቋንቋዎች አሉ። ሁለቱን የሚለየው ምንድነው? ወይንም የሚያዋህደው ሁለቱም ደግሞ ስዋሂሊ ተናጋሪዎች ናቸው። ስለዚህ በመካከላቸው በመጀመሪያ የቋንቋ ጠረፍ የለም። ሁለተኛ ደግሞ ባህር ነው በመካከላቸው ያለው። ስለዚህ ሁለት entity ዎች ናቸው። የተለያዩ historical development ነው ያደረጉት። አንደኛው የእንግሊዝ ነው፣ አንደኛው ጀርመን የነበረ፣ በኋላም ደግሞ ሞግዚት በእንግሊዝ ሆና ነው ያለው። ይህንን ሲያዋህዱ ፕሬዚደንት ነሬሬን ከሚደነቁበት አንዱ ትልቅ ነገር ምንድነው? ታንጋኒካ ላይ 80 ቋንቋዎች አሉ። ግን ስዋሂሊ ያዋህዳቸው፣ ቋንቋዎቹ እንዳሉ፣ የሃይማኖት ልዩነቶቹ እንዳሉ ምናምን ምንም ሳይከፋፍሉ የታንዛኒያን nation ፈጠሩ። ታንዛኒያ አሁን ብትሄድ አንተ ምንድን ነህ ብለህ ስትጠይቀው ታንዛኒያዊ ነው የሚለው። ለዛንዚባር ጥላቻ የላቸው፣ ምን የላቸውም። ከሚገርምህ ነገር ታንዛኒያ በጣም ልዩ ከሚያደርጋት አንዱ በአንድ ጊዜ የታንዛኒያን defense minister የዛንዚባር ሰው የሆኑ ዝርያቸው ከሶማሊያ የመጡ ናቸው። አሁን ታንዛኒያ ብትሄድ የታንዛኒያ የእርሻ ሚኒስትር ዝርያው ሶማሌ ነው። ስለዚህ ይሄ የጎሳ የ ethnic consciousness ኡ ጠፍቷል። ስለዚህ nation building ኡን ሰርተውታል። እና እንደዛ አይነት በተፈቃቀደ፣ ህዝቡ በተነጋገረበት ምን ብለህ modernize አድርገህ ወደ citizenship መቀየር የምትችለው፣ አዲስ nation መገንባት የምትችለው በመከፋፈል ሳይሆን ሊያዋህድ በሚችል፣ democratize በሚያደርግ የሚችል፣ ሁሉም የዛ ሀገር አባል ነኝ ብሎ በሚያምንበት መሰረት ስትቀርጸው ነው። ኢትዮጵያ ግን ተከፋፍላለች። አናሳ ከሆንክ አንተ ከመቀሌ አዲስ አበባ 850 ኪሎ ሜትር ነው። ከዛ ተነስተህ አንተ መቀሌ ላይ ቁጭ፣ አዲስ አበባ ላይ ቁጭ ካልክ ዲዛይን ማድረግ አለብህ። ይህን ትልቅ አገር ወይ የማዋሃድና patriotic የሆነ ስሜትና ተራማጅ ስሜት ካለ ቁጭ ብለህ ይሄ ሀገር ብዙ ችግሮች አሉት። ከነሱ አንዱ ትልቁ ችግር የ nationality ጥያቄ ነው። ይህንን የ nationality ጥያቄ እንዴት ነው ልንፈታው የምንችለው? ሰፊው የኢትዮጵያ ህዝቦች ከተለያዩ ክፍል የመጡት ሁሉ በሰፊው ተነጋግሮ ረጅም የሽግግር መንግስት አስቀምጥ ነበር። አዲስ ሀገር መገንባት ከፈለክ አንዱ ላይ ሳትቋጥር ምን ሳትል። ወያኔ ሲመጣ ያስቀመጠው ከህገ መንግስቱ በፊት ያስቀመጣቸው ሁለት slogan ነበሩ። አንደኛ ትምክህተኛ ነው አሉ። ሁለተኛ ነፍጠኛ ነው አሉ። እነሱ ይዞ የመጡት ደግሞ ነፍጥ ተሸክሞ ነው የመጡት። ነፍጠኛ ማለት ነፍጥ የተሸከመ፣ ነፍጥ ይዞ ወሮ የያዘ ማለት ነው። እነሱም ነፍጠኞች ናቸው ማለት ነው። Real sense ነፍጠኛ ሲሉ ይሄ ከአንኮበር ተነስቶ የምኒልክ ዘመዶች ደቡብ ወሮ ምን ብሎ ምን ብሎ እዛ የሚኖሩትን ሌላ ህዝቦች ባሪያ አድርጎ መሬት ነጥቆ ምናምን ምናምን የነበረው፣ ከተማ ውስጥም እየኖረ ቤት እያከራየ ሌሎችን የሚያሰቃይ፣ ከዛም አልፎ ተርፎ እነዚህን ክፍሎች ሶስተኛ አራተኛ ምናምን ምናምን ዜጋ አድርጎ ሲበዘብዝ የነበረው ክፍል በአብዮቱ እንደ class ጠፍቷል። የከተማ ቤቱን ተወረሰበት፣ የመሬትን አዋጅ እንደ class አጠፋው። ታዲያ ለምን ፈለከ ይሄንን ነፍጠኛ የሚል ፕሮፓጋንዳና ትምክህተኛ? ነፍጠኛና ትምክህተኛ የፈለጉበት ምክንያት እኔ understand አደርጋለሁ። አንዳንዴም ከነሱ ጋር በጣም ከተከራከርኩበት ጉዳይ አንዱ ነው። In the process በ historical ሂደት modernization እና education ምናምን ሲመጣ፣ በተለይ ደግሞ እነዚህ ከሰሜን ሸዋ ሄዶ ድሬዳዋ የመጡ፣ በየደቡብ ውስጥ ምናምን የተማሩ ክፍሎች ብዙ ቁጥርም ስለነበራቸው፣ ብዙ relatively including እነ ፕሮፌሰር አስራት ድሬዳዋ ነው የተወለዱት። ስለዚህ education, access to education ስላገኙ ይሄ modern ministries ውስጥ፣ modern infrastructure ውስጥ ከፍተኛ exporter ሆነው ቁጭ አሉ። ስለዚህ TPLF አዲስ አበባን ሲቆጣጠር እና እነዚህ ሚኒስትሮችን ምናምን ለመቆጣጠር ስለፈለገ፣ እነሱ ደግሞ በአመለካከት ከሱ ጋር መራመድ ስላልቻሉ የመጀመሪያው step የወሰደው 40 እና 42 ፕሮፌሰሮች ዩኒቨርሲቲ የነበረውን አባረረ፣ አማራ ስለሆኑ ወይንም ደግሞ ከሱ ጋር ስለማይስማሙ ትምክህተኞች ብሎ አሰናበተ። በየሚኒስትሪው እንደዛ በመቀስ ከረከመው እና ትምክህተኛ ክፍል ነው ብሎ አባረረ። ያባረረበት ምክንያት ሁሉን ለመቆጣጠር እሱ የፈለጋቸውን ሰው እዛ ሹሞ በየሚኒስትሪ ውስጥ የሚሰራውን ምኑን ለመቆጣጠር የተዘራ ታክቲክ ነው እንጂ እውነት ትምክህተኛ የሚባል class ሊያሰጋው የሚችል ክፍል አልነበረም። ነፍጠኛውማ ሞቷል፣ ተቀብሯል። ለምንድን ነው የተቀበረ ነገር አንተ ቀስቅሰህ ወደ ላይ? ግን የመግዣ system ስለነበረ የራሳቸውን hegemony state ላይ ለማስቀመጥ፣ ከዛ ወዲህ ይህን እያደረጉ ያሉ ህገ መንግስቱንም ከፈረንጆች ጋር ሆነው ፈረንጆች ፌዴራሊዝም ይሻላቸዋል ብሎ የህገ መንግስት እንትን አቋቁሞ አንዳንድ ኢትዮጵያኖች ምሁሮችንም ሌሎችን አሰባስቦ ከፍተኛ ጥናት ሳይደረግ ዝም ብሎ በማታ ስብሰባ በምን ስብሰባ መጨረሻ ላይ ይህን ህገ መንግስት draft አደረጉና እንትን አሉ። እኔ አንድ interview ክቡር ፕሬዝደንት ኢሳያስ ቅርብ ቀን ካስቀመጡት interview ዎች አንዱ ጠቅላይ ሚኒስትር በዛን ጊዜ ፕሬዝደንት መለስ ዜናዊ ነበሩ። የህገ መንግስቱን draft ይዞ መጡ እዚህ አስመራ እሳቸው እንደተናገሩት እና እኔ አንተን ስለማከብርህ ያንተን opinion እፈልጋለሁ። ስለዚህ እባክህን ይሄ ነው የኛ ህገ መንግስት ብሎ ለፕሬዝደንት ኢሳያስ ይሰጣቸዋል። አስተያየትን ስጠኝ ብሎ አላ እሳቸው ጊዜ ስጠኝ አንብቤ ምን ብዬ note ኤን ይዤ አስተያየትን እሰጥሃለሁ አሉ። እሳቸው በቴሌቪዥን የተናገሩት ነው። በኋላ ያጠኑና ምን ብሎ note ኡን ይዞ መጡና ወንድሜ ይሄ ለኢትዮጵያ የሚጠቅም ህገ መንግስት አይደለም እና በሌላ መልኩ ብታስብ ይሻላል አሉት። አላሳቀና አውቃለሁ እንደዚህ እንደምትል፣ እኛ ግን ይሄን ያደረግንበት ምክንያት በየቦታ ቦምብ ለመትከል ነው። ስንቸገር ቦምቦቹን አንድ በአንድ እያፈነዳን እያደናብር እንገዛለን አለ። የሚገርመው ግን እሳቸውም አርፈዋል። ጠቅላይ ፕሬዝደንት መለስ ዜናዊ TPLF ቦምቡን ተሸክሞ ትግራይ መጥቶ ትግራይ ውስጥ አፈነዳ። ይሄ ነው የኢትዮጵያ ፌዴራሊዝም መልስ። ተሸክሞ ከአዲስ አበባ ራሱ ሸሽቶ ቦምቡን ተሸክሞ ዳይናሚቱን ተሸከመና ትግራይ ውስጥ አፈነዳ። ዛሬ የትግራይ ህዝብ የት ላይ ነው ያለው? ይሄ ትልቅ ምሳሌ ሊሆን ይገባል። ሁለተኛ Federal Republic of Somalia ይሄ በ draft ም በግዴታም በምንም warlord ኦች ሰብስቦ ምን ብሎ ያ እንዲቀረጽና ህገ መንግስት እንዲጸፋ ሶማሊያን dominate አድርጎ አንድ ሶማሊያ እንዳትመጣ ስለሚፈልግ TPLF አስገድዶ federal system ፍጠሩ ብሎ አሁን federal system ነው ይላሉ። አንድ ህዝብ፣ አንድ ቋንቋ፣ አንድ ባህል፣ አንድ ሳይኮሎጂ፣ አንድ ሃይማኖት ያለውን ህዝብ federal system ብሎ የሌለ federal system ላይ ሶማሊያ ላይ ጥሏል።
እንግዲህ ከአሁን ወዲያ የሶማሌዎች ኃላፊነት ነው። ይሄ የማይረባ የውሸት federal system፣ ከሶማሊያ ጋር የማይገናኝ system ተፈጥሮ የጥቂት የፌዴራል system ኡ ሶማሊያ ውስጥ ምንድን ነው? እንብላ ኮሚቴ የሚበላበት ሎጎ ነው። እኔ ከዚህ አካባቢ ነኝ። የራሴን ጎሳ ትንሽ ስሰበስብና ስም ጎሳዬ አብዛኛው የተማረ አይደለም። እኔ ለእናንተ refeudalization፣ ወደ feudal system፣ ወደ ድሮ፣ አዎ፣ እኔ ለእናንተ ከረባት ግን የለበሰ፣ እንግሊዝኛ የሚናገር፣ የተማረ፣ ሚስቱና ልጆቹ ምዕራብ የሚኖሩ፣ እሱ ግን ሰልችቶት የመጣ፣ እዛ ሚኒስትር ለመሆን governor ለመሆን የተሰራ የተቀመመ የውሸት ህገ መንግስት ነው። ብዙም አይወስዳቸውም። አንድ ቀን ብሩህ የሆኑ ሶማሌዎች ይመጣሉ። ይህንን ውሸት ህገ መንግስት ይገነዘባሉ። ለማን እንደተጻፈም እንትን ይላሉ። አብዛኛው የሶማሌ ህዝብ ፌዴራል መንግስት መሆኑን አያውቅም፣ አይጠቅስም፣ አይገባውም። ሶማሌዎች ነው የሚለው። ሶማሌዎች ሁሉ የሚያዋህደት ነገር አላቸው። Homework ኣቸውን ግን የበሰለ፣ ተራማጅ የሆነ፣ አብዮታዊ የሆነ አመለካከት ያላቸው የ political ክፍል ሲወጣ ሶማሊያ በቀላሉ ወደ ሌላ ጋር ትራመዳለች። ሁለተኛ የሶማሊያን ፌዴራሊዝም push ያደረጉት ደግሞ ፈረንጆቹ ናቸው። ፈረንጆቹ ሶማሊያንም ያፈረሱት እነሱ ናቸው። ለምን ከተባለ ሶማሌ ዛሬ ስድስተኛ የነዳጅ ክምችት ያላት ሀገር ነች፣ ከራሽያ በበለጠ። የባህሩ ከተቆጠረማ የባሰ እንደውም አራተኛ ምናምን ሳትሆን አትቀርም። ሶማሊያን የሚያፈርሱት የነዳጅ ኩባንያዎች ናቸው። ስለዚህ በእነሱ አመለካከት የሚገርመው ምንድን ነው? ሞላው የኤርትራ ህዝብ እና ወንድሞች ኤርትራኖች እንዲገነዘቡ የምፈልገው ምንድን ነው? እንግሊዞች እዚህ የኤርትራ ጣሊያን ተሸንፎ ከወጣ በኋላ ኤርትራ መከፋፈል ፈለጉ። ፌዴሬሽን የሚለው የአሜሪካኖች system ነው። ኤርትራ ባደረገችው የሁለተኛ ዓለም ጦርነት contribution ማለት ሳተላይት ስላልነበረ የኤርትራ ኮረብታዎች በጣም important እና clearly የጠላት ንግግሮችን ሊያዳምጡ እና ብዙ contribution አድርጋለች ለፋሽስት ጃፓን እና ናዚ ጀርመኒ መሸነፍ። እዚህ ነበር ሲያዳምጡ የነበሩት የሁለቱን communication። እና ራሱ ፎስተር ዳላስ እንደተናገረው በህግ መሰረት አንጻር የኤርትራ ህዝብ ነፃ መውጣት ነበረበት፣ የራሱ ውሳኔ መወሰን ነበረበት። ነገር ግን የእኛ ጥቅም ከፍተኛ ስለሆነ የምንፈልገው ከወዳጃችን ጋር ኢትዮጵያ እንድትቀላቀል ነው። ይህንን ደግሞ ቢያደርጉ የቻሉት ፕሬዚደንት ሩዝቨልት ናቸው። 1941 Suez Canal ላይ መጥተው ሶስት ሰው ነው የጋበዙት። አንደኛው የግብፁ ንጉስ ፋሩቅ፣ የሳውዲ አረቢያ ንጉስ አብዱልአዚዝ እና ንጉስ ኢትዮጵያ ወይንም ደግሞ አፄ ኃይለ ሥላሴ ተጋብዘዋል። ኋላ ሩዝቨልት የፈለገው ምንድን ነው? እንደምንም ብሎ ኤርትራን ፌዴራል ከኢትዮጵያ ጋር አድርጎ በኢትዮጵያ ስም ተሸጋግሮ ይሄንን ቦታ መቆጣጠር ነበር የፈለገው። Fake መሆኑን የምታየው ምንድን ነው? የኤርትራና የኢትዮጵያ ፌዴራሊዝም ዝሆንና አይጥን እንደማጋባት ነው። Federal system modern ነው አልኩ። ኤርትራ ፓርላማ አለው፣ national anthem አለው፣ ባንዲራ አለው፣ embryo of working class አለው፣ የሙዚቃ ክለብ አለው፣ ምን አለው፣ ጋዜጣ አለው፣ ጂሮ የብስክሌት ውድድር አለው፣ ምን አለው፣ ምን አለው። የተለያየ ክፍል ነው። ሁለተኛ ጣሊያኖች ብዙ economic development ነው ያደረጉት። ምንም እንኳ እንግሊዞች ያንን ሰባብሮ ምናምን ወስደው ቢሸጡትም፣ ኢትዮጵያ ውስጥ ግን ንጉሥ አይከሰስም፣ በሰማይ መሬት አይታረስም የሚል ህገ መንግስት ነው። እንዴት ነው እነዚህን ሁለቱን የሚለያዩ entity፣ በምንም መልኩ ሊገናኙ የማይችሉን entity ዎች ተጋቡ ብሎ በ force አጋቧቸው? ይሄ እንዳለ ነው መንግስቱ ነዋይ ወንድሙ ዋለልኝ ግርማሜ ነዋይ፣ በጣም ግርማሜ ነዋይ አሜሪካን ሀገር ሲማር ከተማራቸው ነገሮች አንዱ የጥቁር ህዝብ ትግሎች እና የአሜሪካ ውስጥ የነበረው የጥቁሮችንም ጭቆና የተገነዘበ፣ እንዳውም ተራማጅ አመለካከት ያለው ሰው ነው። ሲመለስ ሀገሩ ምናምን መጀመሪያ የጎበኘው ኤርትራ ነው። ጎብኝቶ ይህን ፌዴሬሽን ሲያይ እሱ ነው ያለው፣ ይሄ ፌዴሬሽን በምንም መልኩ ሊቀጥል አይችልም ማለት።
በኢትዮጵያና በኤርትራ። ስለዚህ እንዳውም term ኡን የተናገረው እሱ ነው። ዝሆንና አያጥን እንትን ነው። ስለዚህ ኢትዮጵያ ውስጥ ለውጥ መምጣት አለበት፣ ይሄንን ፌዴሬሽን እንትን ለማለት ከፈለግን። ወንድሙን convince አደረገ። ንጉሱ ብራዚል ይሄዳሉ ለጉብኝት። ወንድሙ ጋር ተስማምተው መንግስት ሙከራ አደረገ። መፈንቅለ መንግስት አልተሳካላቸውም። ያው እነሱም ተያዙ፣ ተገደሉ። ከዛ ወዲህ ንጉሱ ከመጡ በኋላ ጣጣ ሁሉ ያመጣብኝ ፌዴራሊዝሙ ምኑም ይሄ modern ነገር ነው ብሎ የኤርትራንም ፓርላማ አስገድደው ፌዴራሊዝሙን አጥፍተው ኤርትራ ከእናት ሀገሯ ጋር ተቀላቀለች ተብሎ ገባች። ከማለታቸው በፊት አንድ ዓመት በፊት የኤርትራ ህዝብ ትግል ጀመረ። ይኸው የምናየው 91 ላይ ተጠናቆ እዚህ ደረሰ። አሁን 34 ዓመት ኤርትራ ነፃ ነች። ይሄ ነው እንግዲህ ያለው ሁኔታ። ይሄንን ለማስረዳት ነው እንትን ያልኩት።
እሺ ፕሮፌሰር፣ ይህን ጥናታዊ ጽሁፍ ካቀረቡ በኋላ ከኮንፈረንሱ ተሳታፊዎች የተሰጠዎት ግብረ መልስ ወይ response ምን ይመስል ነበር? የቀረቡልዎት ጥያቄዎች ነበሩ እንዴ? ከነበሩስ ምንና ምን ይሉ ነበር? በምን ላይ ያተኮሩ ነበሩ?
በጣም በጣም response ኡ በጣም ብዙ ነበር። የገረማቸው ግን የፌዴራሊዝም scientific ትንተና አልነበራቸውም። ኢትዮጵያ ውስጥ እንደተከፋፈሉ በክልል፣ በቋንቋ፣ በምን በምን እንደተከፋፈሉ በደንብ ያውቁ ነበረ። ግን ፌዴራል ይባላል። ይሄ ፌዴራል የሚባለውም አብዛኛው ከየት እንደመጣ፣ ምንድን ነው ይሄ ፌዴራል የሚባለው፣ ghost ነው ምን ነው የሚለውን አላወቁም ነበር። ለዚህ ነው እኔ መጀመሪያ ላይ ያልኳቸው ፌዴራሊዝም አስፕሪን አይደለም። አስፕሪንማ ቢሆን ኖሮ ለሁሉም ባደልከው ነበረ። ፌዴራሊዝም የራሱ character አለው። ያንን character እንዲጨብጡ ስለፈለኩ ጥሩ debate፣ ጥሩ ጥያቄዎች ጠይቆኛል። ጥሩ debate ነው ያደረግነው። ስለዚህ እንደዚህ አይነት ፌዴራል ሲባል ስታንዳርድ የሆኑ የሚጠየቁ ጥያቄዎች አሉ። ያሟላል አያሟላም እና የውሸት በቅጥፈት ላይ የተመሰረተ የአንድ ቡድን ማጭበርበሪያ system መሆኑን ነው ያስቀመጥኩት። ስለዚህ ያም ቀልጦ ቦምቡን እንኳ ራሱ ቤት ነው ሄዶ ያፈነዳው መጨረሻ ላይ። ስለዚህ ጥሩ response ነበር፣ ጥሩ ንግግር ነው። እንዳውም public ኡ በጣም ነው የወደደው። ይሄ modern ልብስ የለበሰ refeudalization ነው ነገሩ እና ግን ቆንጆ ስም በእንግሊዝኛ የተጻፈ ፌዴራል የሚባል የሚጣፍጥ ግን real sense ህዝብህን የሚከፋፍል፣ እንደ አሜባ የተበጣጠሰ ችግር የሚፈጥር፣ እንዳውም ያንን ሀገር ትልቅ አደጋ ላይ የሚጥል፣ በህዝቦች መካከል መጥፎ ቅሪትን የሚፈጥር። ኢትዮጵያ ሀገር አሁን 70% ከ40 ዓመት በታች ነው። በዚህ ነው ተቀርጾ ያደገው። ቀላል አይደለም ወደፊት ወደ ሌላ እንትን። ለዚህ ነው እኔ conclusion ላይ ሲጠይቁኝ ምንድነው conclusion ሲሉኝ፣ conclusion ኑ ኢትዮጵያ ውስጥ ረጅም የሆነ ሽግግር መንግስት መኖር አለበት። ይሄ ረጅም ሽግግር መንግስት የኢትዮጵያ ህዝብና የፖለቲካ ክፍል ይገባኛል የሚል ሁሉ ማንም ሳይወገድ ተሰባስቦ መነጋገር አለበት። ወዴት ነው መሄድ የምንፈልገው? እንዴት ነው ይሄንን ቤት አዲስ ጎጆ የምንፈጥረው? እንዴት ነው አዲስ ህብረተሰብ የምንፈጥረው? እንዴት ነው በመካከላችን ያለውን የውሸት ግጭት እንትን ብለን የፈለገውን ስም እንስጠው፣ ግን ተነጋግረን ይሄ ይሆናል ፕሮጀክታችን በሚለው እንዲያዩት ስለፈለግኩ ነው። ሁለተኛ point፣ ወንድሞቼ ኤርትራኖቹም respond ሲያደርጉ እኔ ያስቀመጥኩላቸው ከኤርትራ experience ወስጄ ነው። የኤርትራ ህዝብ ትግል ከ1961 እስከ 1991 አንድ የኤርትራ ታሪክ ነው። ይሄ የኤርትራ ህዝብ ራሱ እንዲወስን በሪፈረንደም ከዚህ በፊት የተቀማው መብት ይመለስ ነው ትግሉ የነበረው። ይሄ የሚመለሰው ደግሞ ምክንያቱም ሌላ ምርጫ ስላልነበረ፣ እዚህ የነበረው ደግሞ ኃይል ለኤርትራ ህዝብ የ democratic right እና እሱ በፈለገው መንገድ እንዲሄድ በጭቆናና በ military መያዝ ስለፈለገ ጦርነቱ ለረጅም ጊዜ ቀጠለ። ብዙ መስዋዕት ከፈለ። ከዛ ወዲህ 91 ላይ ነፃ ሲወጡ 93 ላይ militarily ነፃ ከወጡ በኋላ ታጋዮቹና ድርጅቱ እኛ military ላይ አሸንፈናል፣ ይህ ሁሉ የተታገልነው የኤርትራ ሕዝብ በራሱ ልሳንና በራሱ መብት ምን እንደሚፈልግ ሪፈረንደም ያደርጋሉ። ዓለም እያየ በ93 ሪፈረንደም እኛ ነፃነት እንፈልጋለን አሉ። ነፃ ወጡ። አሁን ከነፃነት በኋላ በጣም አስቸጋሪው ክፍል ሁለተኛው ክፍል ነው የሚጀመረው። ሁለተኛው ክፍል ምንድነው? እንዴት ነው ኤርትራ የሚባል ህብረተሰብ የምትገነባው? ኤርትራ ውስጥ ዘጠኝ ቋንቋ አለ፣ ሁለት ሃይማኖቶች አሉ። ይሄንን ኤርትራዊ ሪፈረንደም አድርጎ ነፃ የወጣውን ኤርትራዊ ወደ nation state እንዴት ነው የምትቀይረው? Equal citizen የሚሆንበት የመጀመሪያው እንትን የአስተዳደር ዘይቤው ነው። አይ አሉ፣ እንግዳ ከሆነ እኛ ለማዋሃድ እየተዋሃደ የኤርትራን nation building፣ ይሄ nation building እያንዳንዱ ኤርትራዊ ከነ ቋንቋው ከነ ባህሉ ኮርቶ በሀገሩ አንድ ላይ ተያይዞ የሚገነባበት መንገድ መቋቋም አለበት። ያንን ለማድረግ የመጀመሪያ ነገር ያደረጉት አይ የኛ administration እና ከዚህ በፊት የነበሩት ከዛም አልፎ ተርፎ በፌዴሬሽንም ጊዜ እስከ ትግሉ እስካበቃ ድረስ የነበረውን የ administration system ለኤርትራ nation build እንዳይጠቅሙ፣ ከዛ አልፎ ተርፎ እዚህ መታየት አለበት። ማለት በአንድ በኩል ሐማሴን የሚባል አውራጃ፣ አከለ ጉዛይ የሚባል አውራጃ፣ ሰራዬ የሚባል አውራጃ፣ እነዚህ አውራጃዎች football team ነበራቸው። System ኡ የኤርትራን መብት የማይቀበለው system የኤርትራን ሕዝብ በአውራጃ ከፋፍሎ divide and rule የሚለውን ፖሊሲ ያስቀምጠው በቆለኛውና በደገኛው መካከል and so and so። ይህንን በጣም ያስቀመጠውና እዚህ ከእንግሊዞች ጋር ሲሰራ የነበረ ሰውዬ፣ የተማረ Rhodesian፣ በጣም clever፣ በኤርትራ ሕዝብ ታሪክ መጽሐፍ ጽፏል። ይሄ ሰውዬ ኤድዋርድ ተርፋስኪስ ይባላል። Sir ኤድዋርድ ኬኔዲ፣ Sir ኤድዋርድ ተርፋስኪስ አሁን ካለፈ አንድ 8-9 ዓመቱ ነው። Memoir ን ጽፏል። ይሄ ሰውዬ ነው ከዚህ ከሄደ በኋላ ኤርትራ መከፈል አለበት ብሎ የጻፈው፣ መበተን አለባት በቋንቋ በምን በምን በምን። ኢብራሂም ሱልጣን ተቃወመው። ኤርትራ አንድ ነው። እኒህ ሽማግሌው አብርሃም የሚባሉት ተቃወሙ። እንዳውም ኤርትራኖች ይህንን ለማሳየት ክርስቲያን ቤት ሄዶ አብሮ በሉ፣ እስላም ቤት ሄዶ አብሮ በሉ። እኛ አሉ እኛን ለመከፋፈል የምታደርገው ጥረት ከወተት ውሃን መለየት ነው፣ አንቀበልም። ይሄ የንቃት ደረጃቸው ምን ያህል እንደነበረ ነው። ስለዚህ አሁን ነፃ ወጥተሃል፣ ሪፈረንደም አድርገሃል፣ ዓለም አውቆሃል። የ United Nation፣ የ African Union ይሄ ቦታ member ነህ። ግን ይሄ ባንዲራ እና ይሄ እንደ nation መተርጎም አለበት፣ መሰራት አለበት። ይህንን ለመስራት በጣም አሰቡ እና clever move እንትን አሉና ዞባ የ citizenship አራት ቋንቋ የሚናገር ምን የሚል የጎሳ ክፍፍል የሌለው ያን ይሄ ነው ኤርትራኖችንና ምንም እንኳ ኤርትራን ለማፍረስ የሞከሩ ኃይሎች ሁሉ ሊሳካላቸው ያልቻሉት አንደኛው stage አሁን ነው nation building እናደርጋለን ያሉት። ይሄንን እንደ example ጠቅሼ ይሄ ነው difference ኡ። እናንተ superman አይደላችሁም፣ ሰው ናችሁ እንደሌላ። ግን ለራሳችሁ የሚጠቅም የሚያዋህድ nation state citizenship የሚፈጥር ቅመም ስለቀመማችሁ ነው። ኢትዮጵያ የሚያስፈልጋት የነበረው የራሷ ቅመም መገንባት ስላልቻለች ነው። ስግብግብነት፣ የገዢ መደብ ባጭር ማየት፣ መጨረሻ ላይ እንግዲህ የመጨረሻው conclusion ኑ ያ system ውጤቱ ምንድን ነው የምትል ከሆነ ትግራይ ያለችበት ሁኔታ ነው። ኦሮሚያ አሁን ያለችበት ሁኔታ ነው። ኢትዮጵያ በአጠቃላይ ያለችበት ሁኔታ ነው። ይሄን ለማስረዳት ነበር የኔ ወረቀት ያለው።
ፕሮፌሰር፣ ከሀገር ውስጥም ሆነ ከውጭ ሀገራት የመጡት ታዳሚያን የትምህርት ደረጃቸው፣ ማለት academically ይሁን ወይ ሙያቸው በምን አይነት ደረጃ ላይ የሚገኙ ሰዎች ናቸው?
ምሁሮች ናቸው። ከተለያዩ የዩኒቨርሲቲ የመጡ፣ ከውስጥም ከውጭም ነው የመጡት። አብዛኛዎቹ ከውስጥም ከውጭም የተለያዩ ኤርትራውያን ምሁሮች በተለያየ ዘርፉ ከሙዚቃ ጀምሮ እስከ ሳይንስ፣ በ heritage፣ በምን በምን specialized የሆኑ ፕሮፌሰሮች፣ አንዳንዶቹ የኤርትራ ዝርያ ያላቸው በተለያዩ ምዕራባውያን በካናዳ፣ በአሜሪካ ፕሮፌሰር የሆኑ paper አቅርበዋል። ጥሩ lecture አድርገዋል። ሌሎቹ ደግሞ እዚህ ውስጥ የተማሩ ወጣት የሆኑ ሴትና ወንዶች፣ የህግ ሰዎች፣ በተለያየ የትምህርት እንትን የሚያስተምሩ ኤርትራውያኖች ሴትና ወንዶችም የተለያዩ ወረቆች በ specialize ባደረጉት ላይ ደግሞ አበርክተዋል። ሌሎች ደግሞ የጣሊያን ፕሮፌሰሮች ነበሩ። ሌላም ከስዊድን የመጡ፣ እነዚህ እንግዲህ የዛ ሀገር citizen ሲሆኑ ከስዊድን አንደኛዋ የኤርትራ ዝርያ ያላት፣ ሌሎቹ ደግሞ indigenous Swedish ኦች፣ እንደኔ ደግሞ ቤልጅየማዊው፣ ኢትዮጵያዊው፣ ኤርትራዊው ማለት ትችላለህ። እነዚህ አይነት ሰዎች ናቸው paper ኣቸውን ያዘጋጁት። ይህ Eritrean Strategic Study ከዚህ በፊት የዛሬ 8 ዓመት እንደዚህ አይነት የ first የመጀመሪያውን እንትን አዘጋጅተው ነበር። የአሁኑ ግን በጣም ሰፋ፣ domain ኑ ሰፋ የሆነ ወደ 150 በላይ paper ኦች ነው የተዘጋጁት። በጣም ጥሩ ነው። ብዙ ወጣቶች ተሳትፈዋል። የተለያዩ specialist ኦችም በህግም በምን በሁሉ መልኩ እንደው complete ማለት ትችላለህ። ብዙ ነገር ዳስሰው ነው ያቀረቡት እና በጣም በእኔ አመለካከት በጣም ጥሩ ጅማሬ ነው።
ፕሮፌሰር፣ ያው እርስዎ እንደተከታተሉት በዚህ ኮንፈረንስ 154 ያህል ጥናታዊ ጽሁፎች ነው የቀረቡት። ከነዚህ ውስጥ የትኞቹ ላይ ነበር የተሳተፉት? በእርስዎ በግሎ ማለት ነው። እና ከነዚህ ውስጥ በጣም የመሰጡት ርዕሶችን እንደው ዘርዘር አድርገው ቢገልጹልን።
እኔ በ two major ላይ ነው የተሳተፍኩት። አንደኛው ኤርትራዊ ናቸው፣ በትግል የተሳተፉ ግን በትውልድ ሱዳናዊ ናቸው። እኚህ ጥናታቸውን ያቀረቡት የመጀመሪያው ከመካ ተሰደው ሰሓባ የሚባሉ ወደዚህ ወደ ኤርትራ መጥተው የመጡት ማን እንደሆኑ፣ ማንን እንደተገናኙ፣ ከዛም አልፎ ተርፎ በዓለም ውስጥ ካሉት ሶስቱ መስጊዶች አንዱ ምጽዋ ነው። ይሄ ደግሞ directed to Jerusalem ነው እና እንዴት እንደተሰራ፣ ነጋሲ ማን እንደሆነ፣ የዙላ civilization ምን እንደነበረ፣ ልዩነቱን ደግሞ አክሱምንና ዙላን ቁጭ ብሎ ልዩነቱን ምንም አይነት አብሮ የተሳሰረ historical ግንኙነት እንደሌለው፣ ከዚህ በፊት የነበሩት historical forgery ዎችን ለማስተካከል ብሎ በጣም ቆንጆ paper አዘጋጅተው መጡ። እዛ ተሳትፌያለሁ። ጥናት ስም በመጥቀስ እነማን እንደመጡ፣ ከዛ ወዲህ እንዴት ሰሃባዎቹ ይህንን እንደፈጠሩ፣ እዚህ ከነበሩት ኤርትራ ውስጥ ካሉ ነጋሲ የሚባሉ ሰውዬ ኤርትራዊ መሆኑን፣ የዙላ ኃላፊ መሆኑን ምናምን ጽፏል። ጥያቄ ጠየቅኩ። ይሄ confusion አለ፣ እንዴት ነው መጥራት ያለበት? ለምሳሌ ኢትዮጵያ ውስጥም እኛ የመጀመሪያው እኛ ጋር ነው የመጡት የሚሉ ምናምን አለ። እሱን አይ በጽሁፍ ያሳያለው፣ research አድርጌያለሁ፣ ኢትዮጵያኖችን ቢጋብዙኝ እኔ እዛ ሄጄ ያሳያቸዋለሁ፣ እነሱንም እንጋብዛቸዋለን ወደፊት። ምንም አይነት historical evidence የላቸውም ነው የሚሉት እሳቸው። እና historical evidence ካላቸው እነሱም እንጋብዝና እዚህ የታሪክ ምርምር ስለሆነ ይሄ የ nationalism ሽሚያ መሆን የለበትም። Scientific study ነው። አሁንም ደግሞም ዙላም ምናምንም እየተጠና ነው። ሌላ ቅርስ የሚያጠኑ ምናምን ብዙ ነገሮች አግኝተዋል። እነሱንም ተጋብዞ coherently አንድ ነገር እናወጣለን ብሎ ነው የተናገሩት። በጣም ጥሩ እንትን ነው፣ ጅምር ነው። ይሄ ጥናቶች ህዝቦቹን፣ የቀጠናውን ህዝብ የሚያዋህድ እንጂ የሚያጣላ አይደለም።
ይህ myth የተዛባ የሚጋጭ፣ ኢትዮጵያ ውስጥ ደግሞ ስርዓቶች የ false competition እየፈጠሩ፣ በተለይ ደግሞ በኤርትራ ህዝብና በኢትዮጵያ ህዝብ መካከል historical የቻይና wall ሊፈጥሩ የሚፈልጉ ክፍሎች አሉ። ምክንያቱም በዛ መልኩ ነው ስልጣን ላይ ሊቀመጡ የሚችሉት በማጭበርበር። እኔ እንዳልኩት እኔ የአፍሪካ ቀንድ ሰው ነኝ፣ ኤርትራዊም ነኝ፣ ኢትዮጵያዊም ነኝ፣ ሶማሌም ነኝ፣ ኬንያዊም ነኝ። ሞላው የአፍሪካ ቀንድ ተባብሮ ተደጋግፎ የሚሰሩበትን ቀጠና ነው የምወደው። መሸጋገርም ያለብን በዛ ላይ ነው እንትን ያልኩት። እና ከጊዜ በኋላ ውሸት ታመልጣለች እንጂ አትቀድም። ቀስ ብላ ይሄ እውነቱ እየወጣ፣ ጥናቶቹም በትክክል እየወጡ፣ የእኛ ምሁሮችም ልጆቻችንም ተምሮ እየመጡ፣ ኢትዮጵያኖችም፣ ኤርትራኖችም፣ ጅቡቲያኖችም፣ ሶማሌዎችም፣ የቀጠናው ምሁሮች፣ ሱዳኖችም ምናምን። ከዚህ በፊትም እኔ propose ካረኩት አንዱ በሚቀጥለው ስብሰባ ከነዚህ ሀገሮች ምሁሮች research የሚያደርጉ ቢጋበዙና ቀጠናዊ የሆነ ለሁሉም እንትን የሚል አስተማሪ የሚሆን ምናምን፣ ይሄንንም ራሳቸው ክቡር ሚኒስትሩ የውጭ ጉዳይ ሚኒስትር ኦስማን ሳላህ በ speech ኣቸው መዝጊያ ባደረጉት speech ወደፊት በዛ መልኩ ነው የምንቀጥለው ብሎ የፖሊሲ ውሳኔያቸውን ነው የተናገሩት።
እዚህ ላይ አሁን ለምሳሌ ምንድን ነው፣ ከዚህ በፊትም ሲራክ ክፍሉ የሚባል አንድ መጽሐፍ የጻፈ ኤርትራዊ አለ። የአክሱም ስልጣኔና የአዱሊስ ስልጣኔ ፍጹም የማይገናኙ መሆናቸውን፣ የአዱሊስ ስልጣኔ ራሱን የቻለ እንደሆነ፣ የአክሱም ደግሞ ለብቻ እንደሆነ፣ እንዳውም የዝሆን ጥርስና የዕጣን አቅራቢ እንደነበረች አክሱም ነው የሚገልጸው።
አንደኛ ይሄ የውሸት ትርክት ስለ ኢትዮጵያ የተጻፈው በአብዛኛው የኢትዮጵያ ምሁራኖች ውድቅ ነው። Modern ኢትዮጵያ ከምኒልክ በፊት አልነበረች። ቁልጭ ያለ ይሄ ነው። ስለ ኢትዮጵያ የምናወራ ከሆነ የምናወራው ከምኒልክ እስከ አብይ ድረስ ያለው ታሪክ ነው። ከዛ በኋላ ግን ይሄ የራሳቸውን ትርክት እና የፈጣጠሩትና እንደዚህ የሚያወሩ ጤነኛ ሰዎች አይደሉም። Psychiatry ሆስፒታል ቢሄዱ ይሻላል። ኢትዮጵያ ከዛ በፊት በዚህ ቅርጿ አልነበረችም እና በዛ የሚከራከር ኢትዮጵያዊ ዛሬ ያለ አይመስለኝም። ፕሮፓጋንዳው ምንድን ነው ግን? የከሰረ ባንያን የአያቱን ደብተር ይፈትሻል እንደሚባለው የከሰረ የፖለቲካ ክፍል አዲስ አበባ ላይ ሲከስርና ህዝባዊ መሰረቱን ሲያጣ የመጨረሻ ካርዱን የሚያነሳው ይህንን ትርክትና አሰብ የኔ ነው የሚለው። ይሄ የከሰረ ባንያን፣ የከሰረ ኢትዮጵያዊ ፖለቲካ ወይንም ደግሞ ስልጣን ላይ ያለ መሞቻው ሲደርስ ህዝቡን አስደልቃለሁ የሚል፣ አንዴ በግራ ባህር ፈልጋለሁ፣ በቀኝ ይሄን ፈልጋለሁ የሚል ነው። ስለዚህ የእነሱ ፕሮፓጋንዳ የትም አይደርስም። ሞላው የኢትዮጵያ ህዝብም የሚያቅፈው አይመስለኝም። Scientifically ደግሞ ባለው እንትን ኢትዮጵያ ከምኒልክ በፊት አልነበረች።
እሺ፣ ሌላኛው ርዕስ የትኛው ነበር የተመለከቱት? ከዚሁ?
ሌላኛው አንድ ኤርትራዊ፣ እሱ በቪዲዮ ነው፣ መጽሐፉን አላገኘሁትም። ስለ Eritrean Muslims ነው መጽሐፍ ጽፈዋል ሰውየው። የኤርትራ Muslims ሁኔታ ጣሊያን ከመምጣቱ በፊት፣ በኋላ ጣሊያን ከመጣ በኋላ የነበረው ሁኔታ፣ በኋላ ፌዴሬሽን ከሆነ በኋላ ያንን ሁሉ አስተካክሎ ነው የመጡት እና ጥሩ መጽሐፍ ነው። እስቲ ስመለስ ያንን መጽሐፍ ገዝቼ ማንበብ እፈልጋለሁ። ይህንን ያመጡበት ምክንያት ምንድን ነው? ትስስሩንም ለማምጣት ነው። ምክንያቱም የሁለቱ ወይንም ደግሞ የክርስቲያኑም የእስላሙም ሁኔታ ኤርትራ ውስጥ የደረሰበትን level እና እውነት ነው በዮሐንስ ትግራይ፣ which is ራሱ በዝብዝ ካሳ፣ የእስላሞች condition በጣም መጥፎ ነበር። የሚገርመው ነገር ግን እሱ ራሱ ያገባት ሴትዮ እስላም ነች፣ ሀሊማ የምትባል አፋር ነች። እና ለስልጣናቸው ሲሉ የማያደርጉት ነገር የለም። ያንን እንዳው ከትግራይ አብራክ የተወለዱ ወንድሞቼ የታሪክ ሰዎች እንዲተነትኑት እተውላቸዋለሁ። ግን እሳቸው እኚህ ሰውዬ ካናዳ ያሉት ትስስሩን በሃይማኖት ለመከፋፈል የተደረጉትን የውሸት እርምጃዎች እንዴት እንደፈረሱ ለማሳየት ነው። ይሄ ነበር ያቀረቡት።
በዚህ ኮንፈረንስ ጥናታዊ ጽሁፎቻቸውን ካቀረቡ የሀገር ውስጥ ታዳሚያን በተለይ ወጣቶቹን እነሱ ያቀረቡትን ይዘትና አቀራረብ እንዴት አገኟቸው? እነዚህ ወጣቶች እንደ ማገናዘቢያ በመውሰድ የኤርትራ መንግስት እስከ ኮሌጅ ድረስ ትምህርትን በነፃ ነው የሚሰጠው እና የኤርትራ መንግስት በትምህርቱ ዘርፍ እያፈሰሰ ያለውን ኢንቨስትመንትና የሚያፈራቸውን ወጣቶች እንዴት ይገልጿቸዋል?
አሁን እነዚህ ኤርትራ ተወልደው አድጎ ብዙዎቹም እንደሚመስለኝ ኤርትራ ሪፈረንደም ሲደረግ የተወለዱም ህፃን የሆኑም አሉ፣ ያልተወለዱም አዎ፣ የዛ ፍሬ ነው።
አሉ።
የነፃ ትምህርት ፍሬ ነው እነዚህን ምሁሮችን እዚህ ደረጃ ያደረሰው። ምናልባት እኔ የማወራው የድሮ ትርክት ሳወራቸው ላይገባቸው ይችላል። አጀንዳ ይዞ ነው፣ መቼ ቀን ነው፣ መቼ ነው የሆነው ምናምን ምናምን ብለህ ስትነግራቸው 1900 ምናምን 80 ስትል ዝም ይሉና እኛ አልነበርንም ነው ነገሩ። ስለዚህ እነዚህ ወጣቶች ናቸው። ይሄ success of የትምህርቱ system ነው። ልክ እንደ ጤና ነፃ እንደሆነ ትምህርትም እዚህ ጎበዝ ለሆነ ነፃ ነው። እነዚህ አሁን በዩኒቨርሲቲ የሚያስተምሩ፣ በየቦታ እንትን የሚሰሩ ምሁሮች ናቸው። እና ኤርትራ in fact አሁን በአዲስ የምሁር class እየተተካ ነው ያለው። እና እኔ ለነሱ ምነግራቸው ስለ ቀጠና ነው። እውነት ነው። ያለፈው ታሪክን አታውቁም። አዲስ generation ናችሁ። እንደናንተ ደግሞ ብዙ አዲስ generation በቀጠናው ላይ እንትን አለ። እናንተ በውሸት ትርክት ስላላደጋችሁ ብሩህ የሆነ አመለካከት ሊኖራችሁ ይችላል። በሌላው ዘንድ ደግሞ በውሸት ትርክት ስላሳደጉት ከዛ ሰብሮ መውጣት ስለሚፈልግ አንድ ቀን ሰብሮ ይወጣል። ከዛ ወዲህ የእናንተ generation አንድ ነገር ይሰራል። ለዚህ ነው እኔ ለነሱ እኛ የምስራቅ አፍሪካ የቀጠና ሰዎች ነን ብዬ ከነሱ ጋር professionally በጣም perfect ናቸው። ተምረዋል። ሳይንስ የተማሩ፣ social science፣ ኢኮኖሚስቶች፣ ኢንጂነሮች በተለያዩ እንትን። አሁን እዚህ ሁሉም መከታተል አይቻልም። ምክንያቱም በተለያዩ አዳራሽ ላይ ነው የተሰራው። ስለዚህ መጨረሻ ላይ በደንብ ማየት የምትችለው ወደ ምሳ ወደ coffee ስትሄድ ነው ምን ያህል ወጣት ምሁራን አገሪቷ እንዳላት ልትገነዘብ የምትችለው።
ፕሮፌሰር፣ እንዲህ አይነት ኮንፈረንስ ማካሄድ በኤርትራ የፖለቲካ፣ የኢኮኖሚና የማህበራዊ እድገት ላይ ምን አይነት ግብአት ይኖረዋል ብለው ያስባሉ?
ኤርትራ በመጀመሪያ ደረጃ ቢሳካላት በየ2 ዓመቱ ይህን አይነት ኮንግረስ ማድረግ ትፈልግ ነበር። ችግሩ ምንድነው? ካለፈው የኢትዮጵያ ስርዓት ወይንም ከ TPLF ስርዓት ኢትዮጵያ ከኤርትራ ጋር ባደረገው ግጭትና እሱም ደግሞ ጀርባውን ነካክቶ አይዞህ የሚሉ ክፍል ከኛ አካባቢ በ20 እና በ30 ሺህ ኪሎ ሜትር የራቁ ኃይሎች አሉ። እነዚህ ኃይሎች ኤርትራንም ከዚህ በፊት አስገድዶ ፌዴሬሽን ያገቡ ኃይሎች ናቸው። አሁንም ደግሞ ነፃ ከወጣች በኋላም ንብረቷን እነሱ እንደፈለጉ አካባቢዋን፣ ስትራቴጂዋን መጠቀም የሚፈልግ ኃይል አለ። ይህንን ማድረግ ስላልቻለ ኤርትራን isolate አድርጎ regime change ማድረግ ፈለገ እና ለ20 ዓመት ኤርትራን isolate አደረገ። እሱ ነው isolate ያደረገው ኤርትራ እንዳትታወቅ። ኤርትራ እንደምንም ብላ ግን መከታ አድርጋ ሰብራ ወጥታለች። አሁን ወደ ድሮ ብልቃጥ ውስጥ መቀየር አይቻልም። ስለዚህ እንደዚህ አይነት ጥናቶቹ ምኖቹ ምናምኖቹ ኤርትራ አዲስ መንገድ፣ እኛ ጨረቃ ላይ የምንኖር አይደለንም። እኛ የዓለም አካል ነን። ስለኛ የተነገሩት ትርክቶች ውሸት ላይ የተመሰረቱ፣ እኛ ግን በአቅማችን ባደረግነው መከተ ባደረግነው እንትን ይሄ ከውጭ በስተጀርባ ሌላውን እንትን ይዞ ጦርነትም ተካሄደብን፣ sanction ም ተካሄደ፣ ይሄ ሁሉም ተሰባበረ።
ለዚህ ነው አሁን ሌላኛው እንትን ኤርትራን የማያውቁ ምሁሮች፣ ወደዚህ መጥተው የማያውቁ፣ ለመጀመሪያ ጊዜ ተጋብዘው የመጡ ትልልቅ ምሁሮች ምናምን ኤርትራን ሲጎበኙ ሁለት ሶስት ነገር ነው ጭንቅላታቸው የሚገባው። አንድ፣ ሲሰራ የነበረው ፕሮፓጋንዳ ምንም አይነት ይዘት እንደሌለው ነው የሚገነዘቡት። ሁለተኛ፣ ኤርትራ despite ይሄ with all ፕሮፓጋንዳ ተደርጎባት በተቻለ መጠን እሷ በቀረጸችው የትምህርት system እነዚህን ምሁሮች አውጥታለች እና የምዕራቡ ትርክት የሚያንጸባርቀውን ውሸት ይገነዘባሉ። ሶስተኛ፣ ለእነሱም ራሱ recurrent education ነው። እኛም በፕሮፓጋንዳና በሚዲያችን አነጋገር ቀንና ማታ ኤርትራ ሰሜን ኮሪያ ነች፣ ኤርትራ እንደዚህ ነው፣ ኤርትራ እንደዚህ ነው ምናምን ብሎ ያን ትርክት ደግሞ ውሸት መሆኑን ስላዩ ምናልባት ወደ ሀገራቸው ሲሄዱ ለራሳቸው ዩኒቨርሲቲ በክላሳቸው እኛ ያየነው የእኛ experience ይሄ ነው፣ ሚዲያው ውሸት ነው የሚናገረው ምናምን ብሎ public diplomacy ያደርጋሉ ብዬ ገምታለሁ። እና ይሄን ማድረጋቸው ትክክል ነው። እኛን እንደኛ እዩን፣ የማንም ጠላት አይደለንም። አብረን መነጋገር እንችላለን። በዚህ ዓለም ውስጥ ተካፋይ ነን። የዓለሙ ህብረተሰብ ክፍል ነን። ስለኛ የሚተረከው ትርክት ትክክል አይደለም የሚለውን የ public diplomacy strategy successful ሆኗል ማለት ነው። ብዙ ሰው ነው የመጣው።
በኮንፈረንሱ ማጠናቀቂያ ላይ የቀረቡት ግምገማዎችና የተላለፉት ውሳኔዎችና መልእክቶች ምን ይመስሉ ነበር?
Conclusion ኑ አራት ነጥብ የያዘ ነው። አንደኛው ኤርትራ ጨረቃ ላይ የምትኖር ሀገር ሳትሆን መሬት ላይ የምትኖር ነች። ሁለተኛው ስለኛ የተጻፈውና የተተረከው በጠላት እንጂ እኛ እንደዚህ አይደለንም። ሶስት፣ ከማንኛውም የዓለም ህብረተሰብ በመከባበርና በወንድማማችነት ላይ የተመሰረተ ግንኙነት ለማድረግ ፍቃደኛ ነን። አልፈን ተርፎ ደግሞ መጥታችሁ አገራችን ውስጥ የአገሪቷን የህዝቡን ሁኔታ የአገሪቷን ሁኔታ እንድታዩ እድለኛ ስለሆናችሁ ጋብዘናል። ወደፊትም በእንደዚህ በተለያዩ ኮንፈረንሶች መጥታችሁ አገራችን እንድታዩና እናንተም ያላችሁን አመለካከት ያላችሁን ያያችሁን experience ልትነግሩን ትችላላችሁ። ስለዚህ በመደጋገፍ ላይ በእኩልነት ላይ የተመሰረተ፣ ሁላችንም የዓለም ህዝብ ክፍል ስለሆን፣ ሁላችንም ጭቁኖች ስለሆን፣ እኛን እያደናበረ ለእናንተም ውሸት ለእኛንም እንዳንነቃነቅ እንትን የሚያደርገውን እንትን አብረን መስበር እንችላለን የሚል ነው እና open appeal ነው። ወደፊትም I'm sure በሚቀጥለው ስብሰባ በኮንግረስ ውስጥ ኢትዮጵያኖችንም ይጋብዛሉ፣ ጅቡቲያኖችንም፣ የቀጠናው ሰዎች ምሁሮችም፣ አለፍ ብሎ ደግሞ ሌላ ትልቅ ምሁሮች አፍሪካ ውስጥ ያሉ፣ ሌላም ኤዥያ፣ አሁን ኤዥያኖች አልመጡም እንጂ ወደፊትም ይመጣሉ። ስለዚህ ዓለም እየተቀራረበ በሚሄድበት፣ በአዲስ የዓለም ሁኔታ እየተፈጠረ ባለበት ሁኔታ እኛም ተዋናይ ነን፣ አብረን እንነጋገር የሚል እንተዋወቅ ነው ነገሩ። ስለዚህ ጥሩ ነው፣ ጥሩ ጅማሬ ነው። ኤርትራኖችም እንዲቀጥሉበት፣ ምናልባት የቀጠና ምሁሮች እነዚህ ወረቀቶች ወደ መጽሐፍ ተሸግሮ ሲታተም ብዙ ነገር ስለ ኤርትራ የሚማሩበትና እነሱም ደግሞ encourage አድርጓቸው ወደዚህ የሚመጡበት ሁኔታ ይመጣል ብዬ አምናለሁ።
የተከበራችሁ የቀንደል ቲዩብ ተከታታዮች፣ እስካሁን ከፕሮፌሰር መሐመድ ሐሰን ጋር ባካሄድነው ቃለ መጠይቅ ከጥር 4 እስከ ጥር 6 ቀን 2025 ዓ.ም በአስመራ ፓላስ ሆቴል የተካሄደውን የኤርትራ የጥናቶች ኮንፈረንስን በሚመለከት ነበር። ክፍል አንዱን በዚህ ያጠናቀናል። ክፍል ሁለቱ በሚቀጥለው ዝግጅታችን እናቀርባለን። በክፍል ሁለቱ ዝግጅታችን ስለ ወቅታዊ ሁኔታዎች በአጠቃላይ፣ በተለይ ደግሞ ስለ ኢትዮጵያና ስለ ትግራይ ሁኔታ ፕሮፌሰር መሐመድ ሐሰን ይዘን እንቀርባለን። ሰላም ጤና ይስጥልን።